ውስጣችን ያነገስነው ክፉ ኃይል ትልቅ ቦታ ስለያዘ ነው። ስለዚህ መልካም ምኞትን ያርቅብሃል። ዘጠነኛ፣ ዛሬ የመልካም ምኞት እጦት ነው መተት የምንመትተው፣ አንዱን አንዱ የምናስረው፣ አንዱ ለአንዱ ስጋት የሆነው፣ አንዱ ለአንዱ ጠላት የሆነው መልካም ምኞት ከመልካም ንግግር ጋር ባለመታደላችን ነው። እግዚአብሔር ይማረን። አስረኛ፣ የዝቅተኝነት ስሜት እንዲያድርብህ ያደርጋል። ዝቅተኛ ሰው ያንን ዝቅተኝነትን የምትሞላው በመኮፈስ ይሆናል፣ በማበጥ ይሆናል፣ በመነፋፋት ይሆናል። ትልቅ ነኝ፣ የተማርኩ ነኝ በማለት ይሆናል። ያወቅኩ ነኝ፣ ብርቱ ነኝ፣ ግዙፍ ነኝ በማለት ላይ ይሆናል። ዝቅተኝነትን ለመሸፈን የራሳችንን ክብር እናለቅና የእግዚአብሔርን ክብር እንጥላለን። የዝቅተኝነት መንፈስ ያደረበት ሰው ሁል ጊዜ የውስጥ ሕይወቱ